ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን የመጽሐፍ ሰዓት ላይ ነን። በዚህ በመጽሐፍ ሰዓታችን ጸሐፊያንን፣ ደራሲያንን እንዲሁም ተርጓሚያንን እናመጣለን። ንባቡ ምን ይዘዋል፣ መጽሐፉ ምን ይዘዋል የሚለውን ነገር አብረን እናያለን። የንባብ ባህልን እናበረታታለን። የዛሬው ግን ከወትሮ ለየት ያለ የመጽሐፍ አዘጋጅ ወይም አሰናጅ ነው የጋበዝንላችሁ። በልዩ ፍላጎት ላይ የተመሰረተ መጽሐፍ ነው ያዘጋጁልን። ያዘጋጁት መምህር ፋሲል አስማማው ናቸው። መምህር ፋሲል አስማማው በኮተቤ ሜትሮፖሊታን ዩኒቨርሲቲ የልዩ ፍላጎት መምህር ናቸው። እሳቸውን እንግዲህ በልዩ ፍላጎት ጭብጨባ አብረን እንቀበላቸዋለን ማለት ነው።
እንኳን ደህና መጡ።
እንኳን ደህና ቆያችሁ። በጣም አመሰግናለሁ።
እንግዲህ የልዩ ፍላጎት ጭብጨባ ይሄ ነው አይደለም?
ልክ ነው።
አዎ።
በትክክል እናመሰግናለን።
ምላሹ እንዴት ነው የሚሆነው ማለት ነው?
ልዩ ፍላጎት ምንድን ነው ከሚለው እንጀምር። መጀመሪያ
ልዩ ፍላጎት ከጽንሰ ሀሳቡ ጀምሮ ስንነሳ በዋናነት ትኩረት የሚያደርገው ልዩ ተሰጥኦ ስላላቸው፣ ብዙ ጊዜ የተለመደው እንደውም ከጉዳት ጋር ነው ሰው የሚያያይዘው። እኔ ግን በዋናነት ትኩረት አድርጌ በዚህ መጽሐፍ ላይ የሰጠሁት ልዩ ተሰጥኦ ያላቸው፣ ልዩ አቅም ያላቸው በርካታ የሆኑ ልጆችና ወጣቶች አሉ። ስለዚህ እነሱንም ለማማከል ጥረት ተደርጓል። እንግዲህ ልዩ ፍላጎት በውስጡ ሶስት ዋና ዋና አካላትን ይይዛል። የመጀመሪያዎቹ ልዩ ተሰጥኦ ያላቸው ወይም gifted and talented የምንላቸው ልጆች ላይ ነው። በተለይ እንደ ሀገርም እንደ ግለሰብም እንደ ተቋምም ስናስብ እነዚህ ልጆች ለሀገርም ለሕዝብም የሚጠቅሙ ልዩ አቅማቸውን የመጠቀም ጉዳይ ነው። ሁለተኛው ደግሞ አብዛኛው ልዩ ጉዳት የደረሰባቸው አካላት ወይም persons with disability የምንላቸው አሉ። እነዚህ አካላት ደግሞ አብዛኛው ከጉዳት ጋር የሚታይ ጉዳት ያለባቸው ናቸው። ለምሳሌ ሁላችን በተለምዶ የምናውቀው የማየት፣ የመስማት፣ ሌሎች መሰል እክሎች ላይ ያሉ ናቸው።
የአእምሮም ሊሆን ይችላል።
ሶስተኛውና የመጨረሻው የልዩ ፍላጎት ትኩረት ደግሞ አብዛኞቹ ልዩ ድጋፍና ልዩ እንክብካቤ የሚያሻቸው ወይም በእንግሊዝኛው children with vulnerability የምንላቸው በአደጋ ክልል ውስጥ ያሉ at risk level ላይ የሚገኙ ናቸው። ለምሳሌ እነዚህ ልጆች አብዛኛው በጎዳና ተዳዳሪ የምናገኛቸው፣ በሴተኛ አዳሪነት ህይወት ብዙ ትኩረት ሰጥቶ የሚመለከት የሶስቱ ዋና ዘርፎች አካል ነው ማለት ይቻላል።
ይህንን መጽሐፍ ስታዘጋጅ በዙሪያህ ምናልባት እንደዚህ አይነት ልዩ ፍላጎት ያለው ሰው ኖሮ ወይ ያነሳሳህ ሰው ይኖር ይሆን ነው ወይስ በራስህ?
እንግዲህ እንደ ምክንያት የማነሳው የዛሬ 13 ዓመት ነው የልዩ ፍላጎት ትምህርት የጀመርኩት። በሽመልስ ሀብቴ የሁለተኛ ደረጃ ትምህርቴን ስጨርስ የቋንቋ ትምህርት በኮተቤ መምህራን ትምህርት ኮሌጅ በነበረበት ጊዜ ስማር አጋጣሚ የመጀመሪያው ተማሪ ሆንኩኝ በዚህ በልዩ ፍላጎት ዘርፍ እና ለምን ይህን ትምህርት አልማርም በሚል እሳቤ ተነስቼ ነው እንግዲህ ትምህርቱ የጀመረው እንጂ ይሄን ለመጻፍም ወይም ለመማር ምንም ምክንያት አልነበረም። አጋጣሚ ሆኖ ግን በምማርበትም ከዛም ደግሞ መምህር ሆኜ በኮልፌ አካባቢ ለ7 ዓመታት የልዩ ፍላጎት ባለሙያ ነበርኩና በዛ የተነሳ የማያቸው ነገሮች ሁሉ ብዙ ምክንያቶች ሆኑና ተዳምረው ዛሬ ለተወለደው ለልዩ ፍላጎት መጽሐፍ ምክንያት ሆኗል ማለት ነው። በተጨማሪም እዚህ ላይ ማንሳት የምፈልገው በወቅቱ ነፍሱን ይማረውና የ2001 ዓመተ ምህረት መምህራችን እንግዲህ 12 ዓመቱ ነው፣ ፍስሐ ወልደ ሚካኤል ይባላል እና ይህ ሙያ ሲጀምር እሱ የ PhD መምህር ነበርና ይሄ ሙያ በጣም በዋናነት ሊበለጽግ የሚገባ ነው ብሎ ያነሳው ሀሳብ በውስጤ ትልቅ የተፈጠረ motive ነው።
እንግዲህ በዚህ በልዩ ፍላጎት ላይ የተጠኑ ጥናቶች እንደሚያሳዩት በኢትዮጵያ ውስጥ ከ23 ሚሊዮን በላይ የአካል ጉዳት ያለባቸው ህጻናት ወይም በማንኛውም እድሜ የሚገኙ ኢትዮጵያውያን እንዳሉ ጥናቶች ያሳያሉ። ወደ ልዩ ፍላጎት ስንመጣ እንግዲህ ሁለት ነገር ለማንሳት እወዳለሁ። አንደኛው በተገቢው መልኩ ወይም ደግሞ መሰጠት ባለበት መልኩ እየሰጠን ነው ወይ ትምህርቱን እንደ ሀገር? በሌላ መልኩ ደግሞ ትምህርቱ ራሱ በምን ደረጃ ላይ ነው ያለው?
በዋናነት አራት ዋና ዋና የታሪክ ሂደቶችና እድገቶች አሳልፏል። የመጀመሪያው በተለይ ከ1800 በፊት የነበረው፣ በተለይ በመላው ዓለም ጦርነቶች በነበሩበት፣ አብዛኛው አደጋዎች በተፈጠሩበት ጊዜ እንዲህ ልዩ ፍላጎት ያላቸው ሰዎች እንደ ሰው የማይቆጠሩበት፣ እሱን የወለደ የሚገለልበት የጨለመው ዘመን ታሪክ ተብሎ ሊጠራ ይችላል። ሁለተኛው ደግሞ ከ1900 ወዲህ ደግሞ የመጣው እነዚህን ሰዎች እንደማይጠቅሙ አካላት መቅበር፣ ማፈን ተገቢ አይደለም። ስለዚህ ወደ ተቋማት የማምጣት ሂደት የተከሰተበት ነው። በተለይ በ1896 ዓ.ም. በአሜሪካ ሀገር የመጀመሪያው የአእምሮ እድገት ውስንነት ተቋም እንዲመሰረት ምክንያት ሆኗል። ከዛ በአውሮፓ ዓለም ደግሞ ይሄ ጽንሰ ሀሳብ እያደገ እየዳበረ እየበለጸገ ሲሄድ ደግሞ የመጀመሪያ ፈረንሳይን ነው የምናገኙት።
ፈረንሳይ ደግሞ ልዩ ፍላጎት ካላቸው ማየትም መስማትም የሚችሉ ልጆችን በተቋም ደረጃ የተጀመረበት ነው። ከዛ ሶስተኛው የልዩ ፍላጎት ደግሞ ዘመን የምንለው ከዓለም አቀፉ ገጽታ እየወረደ ወደ ትምህርት ተቋማት ደግሞ የደረሰበት፣ ምክንያቱም በተቋም ብቻ ማኖር ተገቢ አይደለም። ስለዚህ ወደ ተሻለ ትምህርት ቤቶች ደግሞ እያስገባን ለሀገርም ለሕዝብም የሚጠቅሙ ብቁ ዜጎች አድርገን እናውጣ እናምረት የሚል ጽንሰ ሀሳብ እንደተጀመረ ነው ታሪክ የሚያስረዳን። አሁን የደረስንበት የመጨረሻው የታሪክ ሂደት ደግሞ ከዚህ ከ1978 ወዲህ እስከ 2021 ማለት እንችላለን በአገረ እንግሊዝ ነው ይሄ ትምህርት በእጅጉ ዳብሮ ወይም ደግሞ በዓለም አቀፍ ተስፋፍቶ የምናገኘው። በ1978 ዓ.ም. በኢንግላንድ ለንደን ይሄ የአካቶ ጽንሰ ሀሳብ መጣ። በነገራችን ላይ ልዩ ፍላጎት ትምህርት የሚለው እንደ አንድ ትልቅ ማዕቀፍ ቢታሰብም በውስጡ ግን አካቶ የሚለውን ርዕዮተ ዓለም ይዞ የተነሳው ደግሞ ትልቅ የዓለም አቀፍ motto ሆኖ ነው የምናገኘው። በተለይ እንደ WHO፣ ዩኔስኮ የመሳሰሉት ሁሉ ይህንን idea በጣም encourage የሚያደርጉት በዚህ ከልዩ ፍላጎት ቀጥሎ የመጣው በመጽሐፌም ላይ እንደገለጽኩት የመጀመሪያው ልዩ ፍላጎት ምንድን ነው? ሁለተኛው ደግሞ አሁን ያለንበት የአካቶ ትምህርት ጽንሰ ሀሳብ እነዚህን ሁሉ ልዩ ፍላጎት ያላቸውን አካቶ ችግሮቻቸውን ፈቶ መፍትሄ የማምጣት ሂደት ላይ ነው። እና በጠቅላላው አሁን ያለውን ሁኔታ በሀገራችን ደግሞ ለመመልከት ያህል ከቅርብ ጊዜያት ወዲህ መጠነኛ የሆኑ መሻሻሎችና ግንዛቤዎች በማህበረሰቡ እየተፈጠሩ ነው። ያም ሆኖ ግን እንደ ትምህርት ሚኒስቴርም እንደ ትምህርት ቢሮ የመሳሰሉት በቂ የሆነ ትኩረት ቢሰጡትም የሚጠበቅ ያህል ግን ውጤት እስካሁን አላመጣም። አሁን ግን ባሳለፍነው ዓመት በ2012 በሁሉም የመንግስት ተቋማትና የግል ተቋማት የግዴታ እንዲሰጥ ሆኖ ተወስኗል። አጋጣሚ እኔም በዩኒቲ ዩኒቨርሲቲ እና በአድማስ ዩኒቨርሲቲ በኮተቤም ስለማስተምር እነዚህን ሁኔታዎች ተግባራዊ በማድረግ የልዩ ፍላጎት ሂደትን የሚያሳዩ በአራት የቋንቋ ዘርፎች በእንግሊዝኛ፣ በአማርኛ፣ በኦሮምኛና ደግሞ አሁን ደግሞ ለማየት የተሳናቸውና ማንበብ ለማይችሉ ደግሞ በድምፅ የተዘጋጀ ነው ማለት ነው።
እስኪ ወደ እንትን ደግሞ እንሂድ። አሁን ስለ communication ስናነሳ፣ ያው ተግባቦት ስናነሳ ዋናው የምልክት ቋንቋ ነው አይደለ?
Okay። አዎ።
የምልክት ቋንቋ ከልሳን ቋንቋ በምንድን ነው የሚለየው ነው? እና ደግሞ ይሄ የምልክት ቋንቋ ከባህል ባህል፣ ከቋንቋ ቋንቋ ይለያያል። የተለያዩ ሀገር በተለያየ አስተዳደግ በተለያየ ባህል ውስጥ ያደጉ ሰዎች አሉና ከእነሱ እነሱ ይለያያሉ ወይ ነው፣ አንዱ ጋር የሚሰራው እነሱ ጋር እንዴት ነው የሚሰራው? እና ስለሱ እስኪ ትንሽ ንገረን።
ወይ እንግዲህ በጣም ክፍተት ካለባቸው የልዩ ፍላጎት ትምህርት ዘርፎች አንዱ የምልክት ቋንቋ ባህል ነው። ወይም በመስማት በማይችሉ ወይም የመስማት እክል ብዬ በጠሯቸው ጽሁፌ ላይ አብዛኛውን challenge እዚህ ላይ ነው። Deaf culture ም ይባላል። Deaf culture ከቦታ ቦታ ከሀገር ሀገር ይለያያል። ለምሳሌ በኦሳና ሀገር ያሉ መስማት የተሳናቸው ወይም እክል ያለባቸው በመቀሌ ካለው የመስማት የተሳነው ጋር እኩል የመግባባት አቅም የላቸውም። የ mother tongue ኣቸው ወይም የአፍ መፍቻ ቋንቋቸው የሚፈጥረው ስሜትን የሚገልጹበት መንገድ ፍጹም የተለየ ነው።
Mother tongue፣ የአፍ መፍቻ ቋንቋ።
ልክ እዚህ ያለው ሆሳዕና ያለው የደቡብ ብሔረሰብ የመስማት የተሳነው ደግሞ ደብረ ብርሃን ካለው ጋር የሰሜን ሸዋ ሰው ጋር እኩል የሆነ መግባባት የለውም እና በዚህ የተነሳ ጳውሎስ ካሱ የተሰኘ መስማት የተሳነው አንድ ጸሐፊም የኢትዮጵያ የምልክት ቋንቋ ብሎ ጽፏል። እንደ አንድ እንደ ትልቅ challenge የሚነሳው ይሄ ነው። በተለይ የ cultural diversification ኑ በጣም የበዛ በመሆኑ የተነሳ ከባህል ባህል ከቋንቋ ቋንቋ እንደዚህ አይነት ልዩነቶች ተፈጥሯል። ስለዚህ ምንድን ነው የመስማት የተሳናቸው ብሔራዊ ማህበር ራሱን የቻለ መዝገበ ቃል አዘጋጅተዋል። ለምሳሌ የኢትዮጵያ መስማት የተሳናቸው የምልክት ቋንቋ መዝገበ ቃላት አለ። ይሄ እንግዲህ common understanding ሁሉም ዘንድ እንዲፈጠር ወይም የጋራ መግባባት ለመፍጠር ያህል ጥረት የተደረገበት ነው። ያም ቢባል ግን እስካሁን ድረስ ለውጦች ሙሉ በሙሉ በተግባራዊ መጡ ማለት አይቻልም። በአንጻራዊነት ግን የተወሰኑ የተግባቦት ችግሮችን ለመፍታት ጥረት አድርጓል። አሁንም ግን በጣም ይቀራል። ለምሳሌ አገራችን ውስጥ በዚህ በቦሌ አካባቢ አልፋ መስማት የተሳናቸው ብትመለከቱ ሙሉ በሙሉ ቋንቋ የተወሰደው የአሜሪካን Sign Language ነው። የአሜሪካ Sign Language ከአማርኛው ልዩነት አለው። የአማርኛው ደግሞ ከትግረኛው ይለያል፣ የትግረኛው ከኦሮምኛው። ስለዚህ እነዚህ ሁሉ ራሳቸውን የቻለ የ cultural adaptation ወይም የባህል ተግባቦት መፍጠር እንዳለባቸውም ሌላ ማሳያ ነው ማለት ነው። ስለዚህ ልዩነት አለው የሚለው።
ልዩ ፍላጎት የሚለው ነገር ከአካል ጉዳተኞች ባሻገር ለምሳሌ በጦርነት ውስጥ ያሉ ህፃናት ወይም ደግሞ በቂ ምግብ ያላገኙ ህፃናት፣ በረሃብ ውስጥ ያሉ ህፃናት ማለት ነው። እነሱን ያካትታል የልዩ ፍላጎት የሚለው?
እንግዲህ ልዩ ፍላጎት የማይነካውና የማያዳርሰው አካል የለም። ጉዳዩን በቁጥር የምንገድበውና የምንወስነው ሳይሆን እንደ ጉዳዩ ሁኔታ የምናየው ነው። ለምሳሌ አሁን ኮቪድ በሀገራችን በኢትዮጵያ ብሎም በዓለም ላይ በጣም በከፍተኛ ደረጃ እየተስፋፋ ነው። አሁን በዘመናችን ልዩ ፍላጎት ከሚያስፈልጋቸው አካላት አንዱ በዚህ ችግር ላይ ያሉ አካላት ናቸው። ከፍተኛ የመተንፈስ የ chronic health problem ላይ ወይም ከፍተኛ የሆነ የጤና እክል ውስጥ ያሉ ሰዎች በዚህ category ውስጥ የሚገቡ ናቸው። አብዛኛው እኛ እንደውም በሙያችን physical disability and health related ብለን ነው የምንጠራቸው። የልብ ሕክምና የሚያስፈልጋቸው ሊሆኑ ይችላሉ። የአእምሮ ሕክምና የሚያስፈልጋቸው ከልብ ጋር ብቻ አይደለም፣ ብዙ የጤና እክሎችን የያዘ አካላዊም ስነ ልቦናዊም አካዳሚያዊም ስነ ባህሪያዊ ጉዳዮችን የማያቅፈው ዘርፍ የለም። እንደውም ልዩ ፍላጎት በአጭር ቋንቋ ለመግለጽ ያህል it's holistic approach ነው የምንለው። የማይነካው የሕክምናም የጤናም የባህልም የሁሉም ምህዳር የለም። ሁሉንም የሚነካና የሚዳሰስ ነው ማለት ነው። በቁጥር የሚወሰን ሳይሆን እንደ ጉዳዩ ሁኔታ ታይቶ በዛ ውስጥ special needs population ነው የምንላቸው። በዚህ ሁሉ ሊካተት የሚችል በጣም comprehensive እና በጣም dynamic የሆነ ዘርፍ ነው ማለት እንችላለን።
ያው አይ ይሄንን ነገር እንደው ለማቅለል በቀላል ምሳሌ ቅድም ስናወራ ነበርና አሁን በዚህ ሰዓት አንቺ ትንሽ ጉንፋን ነገር ስላለሽ ልዩ ፍላጎት አለሽና ትኩስ ነገር ያስፈልግሻል ሲለኝ ነበረ አይደል?
እና specialty ያልኩት ለዛ
አዎ፣ specialty ያስፈልግሻል ሲለኝ ነበረ።
ስንወጣ ደግሞ special ምግብ እንደምንለው ማለት ነው።
እንደዛ እንደማለት ነው። እና
ይዘህልኝ ሂዳለህ ስትወጣ special ምግብ ያስፈልግሻል።
እሺ
የሻዩን ባይሆን እኔ እጋብዛለሁ። ጥሩ ነው፣ እውነት ነው።
በዚህ ጉዳይ ውስጥ ግን በዚህ በልዩ ፍላጎት ውስጥ የባህሪ ጉዳይ ሲካተታል።
wow!
የባህሪ ችግር ያለባቸው አሁን በጣም ኃይለኛ ሊሆን ይችላል ወይ ዝምተኛ ሊሆን ይችላል። እነሱም በዛ ውስጥ ይካተታሉ። በዛ ይፈታል።
በዋናነት ትኩረት አድርጎ እንደውም ልዩ ፍላጎት ያስፈልጋቸዋል የሚለው ከፍተኛ ቁጥር የሚይዙት 80% እነዚህ ናቸው። በነገራችን ላይ ቀደም ሲል የገለጽኩት መጀመሪያ መግቢያ ላይ 10%ቶቹ gifted and talented የምንላቸው በቁጥር በጣም አነስተኛ ናቸው። ጉዳቱ አለባቸው ብለን የምናስባቸው አካል ጉዳተኞቹም 10% ናቸው። በጣም ከፍተኛውን ቁጥር ግን የምናገኘው ችግራቸውን የማናውቅላቸው ግን በብዙ ችግር ውስጥ ተከበው ያሉ መሀል ላይ 80% ነው። በተለይ እንደ መንግስትም እንደ ግለሰብ እንደ ሌሎችም ተቋማት ስታያቸው ትኩረት አድርገው የሚሰሩት ወይ በጣም ከፍተኛ አቅም ያለው ነው ወይ ከፍተኛ ችግር ያለበት ላይ ነው። ግን እኛ vulnerability ወይም at risk ብዬ ቀደም ሲል ለመግለጽ እንደሞከርኩት ከፍተኛው ችግር ያለባቸው 80% እያወቅናቸው ችግራቸውን ማናቅላቸው ልጆቻችን፣ ተማሪዎች በጣም ክፍሉን በአንድ እግር ያቆማሉ ብለን የምናማቸው፣ በጣም ጸብ ላይ aggressive የሆኑ ልጆች፣ ከፍተኛው የስነ ባህሪያዊ ጉዳዮች እዚህ ላይ ትኩረት ያደርጋል ማለት ነው።
በዚህ ትምህርት ግን ችግራቸው ይፈታል።
ልዩ ፍላጎት በራሱ ብቻውን የሚቆም አይደለም። መግቢያ ላይ ለማስቀመጥ እንደሞከርኩት holistic approach ነው እና ከ13 በላይ ባለሙያዎች በአብሮነት ሊሰሩበት ይገባል። ለምሳሌ የአይን ሕክምና ሐኪሞች ophthalmologist ኦች ከኛ ጋር ካልሰሩ ብቻችንን እኛ የአይን ሐኪም መሆን አንችልም። Audiometrist ኦች፣ የጆሮ ሐኪሞች ብቻቸውን አይሰሩም። እኛ expert ሆነን ከነሱ ጋር support ሆነን የምናግዘው ነው። የ psychiatrist ኦች፣ የስነ አእምሮ ባለሙያዎች ከነሱ ችግር ጋር ያለው መነሻ፣ የሚያሳዩትን ባህሪ፣ እነዚህን ሁሉ አብሮ በጋራ የሚሰራ ነው። የጤና physician ሲሆን medical ዶክተሮች አብሮ የሚሰራ ነው እና የማይነካው የለም ያልኩት ከነዚህ ሁሉ ባለሙያዎች ጋር በጋራ የሚሰራ እንጂ ብቻውን የሚቆም ሙያ አይደለም ማለት ነው።
ተግባቦት እንግዲህ ስናነሳ የአእምሮ እድገት ውስንነት ያለባቸው ህፃናት የሆኑ በማንኛውም እድሜ ያሉ ሰዎች ለተግባቦት ይቸገራሉ። ሁለት ቃላቶች መሰረታዊ ይመስሉኛል። መጀመሪያ እነዚህን ሰዎች መረዳት ያስፈልግ ይመስለኛል መጀመሪያው። ከዛ ቀጥሎ ነው ወደ መርዳት የሚካሄደው። የኛ ደግሞ የሁላችንም ችግር ብዬ የማስበው የመረዳት ችግር ነው። መጀመሪያ መረዳት አንረዳቸውም፣ ትኩረት ሊሰጠው ይገባል ይመስለኛል። እና እዚህ ላይ ሳይንሳዊ የሆነውን ሀሳብ ብንቀበል ካለ።
በትክክል። አዎ፣ እንግዲህ በጣም በጥሩ ሁኔታ ነው የገለጽከው። የተግባቦት እክሉ በተለይ የአእምሮ እድገት ውስንነትን ስናየው underachiever ወይም በቋንቋም ደረጃ ሊሆን ይችላል፣ በአካላዊ፣ በስነ ባህሪያዊ ወይም ትምህርታዊ ጉዳዮቻቸው ላይ ከፍተኛ ክፍተት ያለባቸው ናቸው። ለምሳሌ እነሱን በሶስት አይነት ደረጃ ለይተን ማየት ወይም ማስቀመጥ እንችላለን። የመጀመሪያዎቹ በተለይ እንደ አሜሪካ ሀገር context ካየነው መማር የሚችሉ ደረጃ ላይ ያደርሷቸዋል። በተለይ እስከ ስምንተኛ ክፍል የመድረስ አቅም እንዲኖራቸው ያደርጋል። ይሄ መለስተኛ የሆነ የአእምሮ እክል ወይም ደግሞ የአእምሮ ውስንነት አለባቸው የምንላቸው ናቸው። ሁለተኛ ግን የመማር አቅም የሌላቸውን ደግሞ ቀጥታ የምንወስዳቸው ወደ ስልጠና ነው።
ሙያዊ ስልጠናዎችን ሰጥተን አይምሯቸውን፣ አካላቸውን፣ ባህሪያቸውን የማበልጸግ ወይም ደግሞ የማረቅ ስራ የምንሰራበት ነው። ወደ ሶስተኛ እንግዲህ በጣም በተለምዶ እኛም አብዛኞቻችን የምናውቃቸው የአእምሮ እድገት ውስንነት አብዛኛው በእርዳታ ወይም life span support የምንላቸው በእድሜ ልክ ድጋፍ የምናደርግላቸው አይነቶች ብለን ነው የምናስበው እና እነሱ ከፍተኛ የተግባቦት ችግር አለባቸው። ብቻውን የሚመጣ ሳይሆን በስልጠና ሊዳብርና ሊበለጽግ ይችላል። በእኛ ሀገር ግን ያለው ሁኔታ እነዚህ accessibility ዎችን፣ ተደራሽነቶችን አቅም የገንባቱ ስራ ስላልተሰራ እንጂ በዚህ ደረጃ የሀገር ትልቅ አቅም መፍጠር ይቻላል ማለት ነው።
አሁንስ እኛ ሀገር በምን አይነት ሁኔታ ላይ ነው ያለው? ማለት ይሄ ልዩ ፍላጎት የሚያሻቸው ሰዎች በምን ያህል ደረጃ እየተረዱ ነው?
እንግዲህ በአንጻራዊነት ስንመለከተው ከትላንቱ ዛሬ በተሻለ ሁኔታ መጠነኛ ግንዛቤ እየመጣ ነው ብዬ አስባለሁ። እኔም በተለያዩ ስልጠናዎች በምሰጠው እንደተመለከትኩት ከሆነ አብዛኛው ማህበረሰባችን ወይም ወላጆች በባህል ውስጥ፣ በሃይማኖት ውስጥ፣ በአንዳንድ አጓጉል ጎታች ባህላዊ አስተሳሰቦች ውስጥ የተቃኘ አመለካከት አላቸው። የመጀመሪያው እንግዲህ ልዩ ፍላጎት ሲባል ሰው ሕሊና ሁሉ ላይ የሚመጣው አካል ጉዳት ነው። የሁሉ ነገር እንዴት መጣብኝ ብሎ ሰው ሲያስብ መጀመሪያ ሕሊና ውስጥ የሚገባው ወይ ከኃጢአቴ ነው ወይም ከእርግማን ነው ከፈጣሪ ቁጣ ነው የሚል በጣም negative thought አለ ወይም አሉታዊ አስተሳሰብ አለ እና መጀመሪያ መሰራት አለበት ብዬ ከወላጆች የማስበው የግንዛቤ ጉዳይ ነው። በተለያዩ መንግስታዊ ተቋማት፣ የግል ተቋማትን በምንሰጠው ስልጠና እስካሁን ድረስ ማህበረሰቡ ይህንን የሚያምን ነው። ስለዚህ የመጀመሪያው መሰራት አለበት ብዬ በግለሰብ ደረጃ ማምነው የግንዛቤ ማስጨበጫ መድረኮችና የአቅም ማጎልበቻ ተቋማት መፈጠር አለባቸው። ምክንያቱም የችግሩ ገፈት ቀማሽና የችግሩ ባለቤቶችም ወላጆች ስለሆኑ፣ እንደውም ትልቁ ትምህርት ቤት መጀመሪያ ቤተሰብ ስለሆነ ከቤተሰብ ውስጥ እንዲህ ያለ ችግር ሲፈጠር ከወላጁ ጀምሮ የማሳመን ስራ መሰራት አለበት። ሲቀጥል እንግዲህ ወደ ትምህርት ተቋማት ነው የሚያድገው። እንደ መንግስትም እንደ ግለሰብ ተቋም ደግሞ አሁን በመላው የመንግስትም የግል ተቋማትም ይህ ትምህርት ልዩ ፍላጎት ወይም inclusiveness ተብሎ እየተሰጠ ነው። ይሄ አንድ መነሻ ነው እንጂ መድረሻችን ግን ገና በጣም ብዙ ሂደትን ማለፍ አለበት። ለምሳሌ አሁን እየተሰጡ ያሉትም ላይ በርካታ ችግሮች ሊኖሩ ይችላሉ። እሱ የአፈጻጸም ሂደቶች እንዳለ ሆኖ ይሄ ትምህርት ከ theoretical ትምህርት ባለፈ በ practical ትምህርቶች መታገዝ አለበት።
የልዩ ፍላጎትን ነገር ስናነሳ ከተማ ውስጥ ላለ ሰው ነው። አሁን አብዛኛው አሁን ዛሬ የምናወራው ነገር ከተማ ውስጥ ላለ ወይም ከተማ ቀመስ ለሆኑ አካባቢዎች ሊዳረስ ይችላል። ግን በጣም ሩቅ ቦታ፣ በጣም ገጠር ውስጥ ከምንም ነገር ከመረጃውም ከማህበረሰቡም ራቅ ያሉ አካባቢዎች አሉ፣ ልጆች አሉ። በልጆቻቸው ውስጥ እናቶች አሉ፣ አባቶች ምንም መረጃውን የማያገኙ። ስለዚህ ልጆቻቸውን በአብዛኛው የምንሰማው መደበቅን ነው የሚመርጡት፣ መሸሸግን ነው የሚመርጡት። ስለዚህ ልጆች በተሸሸጉ በተደበቁ ቁጥር ብዙ ጊዜ እኮ እንሰማለን፣ ቤት ተዘግቶባቸው ረጅም ዓመት የሚቆዩ እኮ ህጻናት አሉ በተለያየ ምክንያት። እነዛ ልጆች የልዩ ፍላጎት የሚያስፈልጋቸው ልጆች ናቸው እና እዛም ጥግ ድረስ ልናስብ ይገባል። እንደ ሀሳብ ነው ይሄን እንደ መንግስትም እንደ ማህበረሰብ ማድረግ ስላለብን። የኔ ጥያቄ ልዩ ተሰጥኦ ያላቸው ልጆች አሉ በተለያየ መልኩ። እነዛ ልዩ ተሰጥኦ ያላቸው ልጆች ከልዩ ፍላጎት ይመደባሉ?
ቀደም ሲልም ለመግለጽ የሞከርኩት ነው። Gifted ማለት የሆነ ስጦታ ያላቸው እነዚህ ሰዎች by nature ነው ወይም natural ከፈጣሪ የተሰጠ ጸጋ ብለን ነው የምናልፈው። ሁለተኞቹ ደግሞ talented የምንላቸው አሉ። ለምሳሌ እናንተ የዚህ ውጤት ባለቤት ናችሁ ብዬ አምናለሁ። ምክንያቱም talented ማለት visual art የሚያሳዩ፣ በቃላቸው ብዙ የሚሸመድዱ ሳይንቲስት፣ እንደውም እንደ ሃዋርድ ጋርደነር የተባለ በ10 ደረጃ ነው የሚከፍላቸው። 10 አይነት ተሰጥኦች አሉ ብለው ነው የሚያምነው እና የሙዚቃ ክህሎት፣ የአርክቴክት ጥበብ፣ የእይታ መጠን፣ የ art gallery የመስራት እነዚህ ሁሉ አሉ እና እኔ እንደ መንግስት ተቋም አንድ እርምጃ ተራምዷል ብዬ የማስበው እኔ ያለሁበት ኮተቤ ሜትሮፖሊታን ዩኒቨርሲቲ Science Shared የሚል ቀዳማዊ ሚኒሊክ የምታውቁት በቅድስተ ማርያም አካባቢ አንድ ተቋም ተፈጥሯል። ይህ ተቋም በትምህርታቸው በጣም የበለጸገ ውጤት ያመጡ ወይም ከፍተኛ ውጤት ያመጡ ልጆችን ለሀገር ሀብት እንዲጠቀም ብሎ Science Shared ብሎ ከፍቷል። እነዚህ ልጆች በውጤት ደረጃ በ10ም በ12ም full straight የዘጉ በጣም successable ወይም genius የምንላቸው ልጆች ናቸው። እነዚህ ልጆች ትምህርት እንደጨረሱ ቀጥታ ወደ space science የማምራት፣ እነዚህ creativity ላይ፣ discovery ላይ፣ አብዛኛው የፈጠራ ጉዳዮች ላይ፣ ለሀገር ሀብት የሚውሉ ጉዳዮች ላይ እነዚህን ማብቃት ነውና በዚህ የልዩ ፍላጎት እንደውም በጥቂት ቁጥር ውስጥ ቢገኙ እንደ አንድ ግን ትልቅ የልዩ ፍላጎት ዘርፍ ከምንኮራባቸው ልዩ ፍላጎት ያላቸው አንዶቹ ናቸው ማለት ነው።
በቅዳሜን ከሰዓት እንግዲህ ዛሬ የመጽሐፍ እንግዳችን ሆነ እዚህ ከኛ ጋር መጥተህ ስላካፈልከን እውቀት፣ ስለሰጠን ጊዜ በጣም አድርገን አመሰግናለሁ።
እኔም በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ለቅዳሜ ከሰዓት ተመልካቾች በምልክት ቋንቋ የሆነ ነገር በለለን እስቲ።
ሁላችሁንም በጣም ነው የማመሰግነው። በተለይ ኢቢኤስ በጣም ከልብ የመነጨ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ።
እናመሰግናለን።
እሺ፣ በጣም አመሰግናለሁ።